ሰላም ሰላም፣ ውድ የሀገሬ ልጆች ሰላም ናችሁ? እንዴት ናችሁ? በያላችሁበት ሰላም ሁኑ። ዛሬ እንግዲህ እየተጓዝኩ ነው ማውራችሁ፣ ወደ ሆነች ቦታ እየተጓዝኩ ትንሽ ቀጠሮ አለችኝ። እንግዲህ ሀገሬን የምኖርበትን ጎዳናውን እያሳየኋችሁ፣ ህንፃዎቹን እያሳየኋችሁ እየተጓዝኩ ነው ማውራችሁ። ትንሽ ነገር ላውራችሁ ብዬ ነው፣ እናንተም አዳምጡኝ። ዛሬ በጣም ደስ ብሎኛል በእውነት ትላንትና ባየሁት ነገር ተደስቻለሁ። እንዳልክና ሄሉ እንግዲህ እርቅ አውርደዋል። በጣም ደስ የሚል ነገር ነው። እኛ የምንፈልገው ይሄንን ነው። እንግዲህ ፍቅረኛሞች መሆን እንኳን ካልቻላችሁ ጓደኝነታችሁን ቀጥሉ ብለናል። ደግሞ ፍቅረኛሞች የማትሆኑበትን መንገድ እኮ አልገለጻችሁልንም። እኛም እንዴት እናደርግ? ስናያችሁ ሁለታችሁ ተጣምራችሁ ስናያችሁ፣ አብራችሁ ስትሰሩ ስናያችሁ፣ መተሳሰባችሁ፣ ፍቅራችሁ፣ ጓደኝነታችሁ፣ አንዳችሁ አንዳችሁን ፍለጋ ለምሳሌ አዋሳ ድረስ ሄሉ ትሄዳለች፣ ደግሞ እንደገና ደግሞ እንዳልክ ደግሞ ወደ አርባ ምንጭ ይመጣል። ይሄ ሁሉ እኮ ስለምትዋደዱ ነው ይሄን የምታደርጉት። በጣም ደስ ይላል። ጓደኝነትም ከሆነ ደስ ይላል። በዚህ ልክ ግን ጓደኝነት እኔ እንጃ በጣም ደስ ይላል። ጥሩ ነው። ግን በዚህ ልክ ጓደኝነታችሁን ከገፋችሁበት ይሄ ነገር ምን አለበት ወደ ፍቅር ብታረጉ ብለን ነው እንግዲህ አንተንም እንዳልክ የተቆጣ ነው። በአንድ ወቅት ደግሞ ሄሉዬ እንግዲህ እኛ እውነት ነው የመሰለን ከአንዴም ሁለቴ ፍቅር ይዞኛል፣ አንድ ጊዜ ደግሞ ከሰው ጋር አየው ብላ እንዴት የኔ ስሜት አይገባህም እያለች በጥፊ ሁሉ ስንመታ አይተናል። ያንን ነገሮች አይተን አሁን ደግሞ ከሌላ ልጅ ጋር ስናይ እንዴ የሄሉን ፍቅር ሳትቀበላት እንዴት በሁለት ቀን የዚችን ልጅ ፍቅር ተቀበልካት በማለት ነው እንጂ አንተን በመጥላት አይደለም። አንተንም ስለምንወድ እሷንም ስለምንወዳት እኮ ነው። ሌላ ሰው በመሀላችሁ ጣልቃ ሳይገባ ሁለታችሁ አንድ ላይ ተጣመሩ ለማለት የበቃ ነው። ምክንያቱም የምታሳዩን ነገር ሁሉ ደግሞ የመዋደድ፣ የፍቅር፣ የመተሳሰብ አንዳችሁ ለአንዳችሁ የምታደርጉት አሁን ይኸው ትላንትና ተናገርኩ እኮ አብረን ነው የምንውለው፣ መኝታ ሰዓት ነው የምንለያየው። ይሄ እኮ መላመድ ነው። ፍቅር ደግሞ በመላመድ ይመጣል። ምክንያቱም ደግሞ ሁለታችሁ ብቻችሁን ነው ብዙ ጊዜ አብራችሁ የምትሆኑት አይደል? ሌላ ጣልቃ አንዱ አራት ሰው አምስት ሰው እየሆናችሁ አራት የተወሰነ ልጆችም ተጨምረው ሁልጊዜ ከነሱ ጋር የምትውሉ የምትጫወቱ የምትስቁ ከሆነ ላይኖር ይችላል። ግን ሁለታችሁ ሁልጊዜ አብራችሁ ስትላመዱ ፍቅር ሊመጣ ይችላል። እኛ ደግሞ ስናያችሁ ደስ አላችሁ። ሄሉዬም ጥሩ ልጅ ነች፣ መልካም ሴት ነች፣ ጥሩ ስነ ምግባር አላት፣ ጨዋ ነች፣ ቤተሰቦቿን የምትወድ የምታከብር ልጅ ነች። ወንድሞቿም ስርዓት አላቸው። አንተንም ደግሞ ለሴት ልጅ ክብር ያለ ሰው ነህ እንዳልክ የበፊት ቪዲዮዎችህን እመለከታለሁኝ። ድሮ የሴት ልጆች ሲጠቁ አረብ አገር ያሉ ሴቶች ገንዘቦቻቸው ሲነጠቅ የተለያየ ነገር ሲደርስባቸው ለብዙ ሰዎች ብዙ መልካም ነገሮችን ያደረክ ልጅ ነህ። ለሴት ልጅ ክብር አለ። ስትናገርም በምታደርገው ነገርም እያየን ነው። ጨዋ ሰው ነው። የተለያየ ነገሮችን እናይሃለን፣ እንመለከታለን። መቼስ የራሳችን አስተያየት ይኖረናል በምናየው ነገር። ስለዚህ ያንን ደግሞ ወደ ፍቅር ብታመጡት ብትፋቀሩ፣ ሄሉ ጋር የሌለ ነገር ከሌለ ካለ ወይ ግልጽ አላደረገችም። ሄሉም ጓደኛ ከሌላት ከጓደኛዋ ከናቲ ጋር የነበራት ነገር ከተቆረጠ፣ አንተም ደግሞ ፍቅረኛ ከሌለ ፍቅር በሂደት ይሆናል። አቀራረባችሁ ደግሞ ጥሩ አቀራረብ ነው ያላችሁ። ስለዚህ ምን አለበት ወደ ፍቅር ብትመጡልን። እሷም ደግሞ አፈቀርኩ ባለችበት ሰዓት ለምን የእሷን ፍቅር አልተቀበልክም አልንህ እንጂ አንተንም አንጠላ። በጣም ነው የምንወዳችሁ ሁለታችሁንም። በመታረቃችሁ ደስ ብሎናል። ፍቅር እንግዲህ ቀስ በቀስ ነው። ደግሞ ያላችሁበት እድሜም ፍቅረኛ መያዝ ያለባችሁ እድሜ ነው ያላችሁት። አሁን ከዚህ በኋላ እንግዲህ እንዴት ነው ከአሁን ፍቅረኛ ይዛችሁ እንግዲህ እየተያያችሁ እየተዋወቃችሁ ነገሮቻችሁን እያስተካከላችሁ ወደ ትዳር የምትገቡበት እድሜ ላይ ያላችሁ ነው የሚመስለኝ። እንግዲህ ወጣትነት ዘመናችሁ ላይ ጊዜ ደግሞ ይሮጣል። ሄሉዬም አንቺ ገና ገና ለገና በቃ በአንድ ሰው የተጎድቻለሁ አላቅም፣ ብቻ ያለሽ ውስጥሽን አላማ አላቅም አልቆረጠልኝም እያልሽ እድሜሽን ባትጨርሽ ጥሩ ነው። ጊዜ ይሮጣል፣ አመታቶች ይሮጣሉ። ቤተሰቦቻችሁ ከእናንተ መልካም ነገር ይፈልጋሉ። እህቶቻችሁ፣ ወንድሞቻችሁ የእናንተ መልካም ነገር ይፈልጋሉ። ሁላችንም እንፈልጋለን። ለምሳሌ ቤተሰቦቻችን፣ እህቶቻችን አንድ ነገር ማየት እንፈልጋለን። ሁልጊዜ የተደጋጋሚ ነገር ማየት አንፈልግም። ለውጥ እንፈልጋለን። ያንን ለውጥ ደግሞ እኛ ለእናንተ ተመኘንላችሁ። እስከ መቼ ነው በዚህ ሁኔታ አንተም ፍቅረኛ ሳትይዝ ከሄሉ ጋር ጓደኛ እያልክ፣ ሄሉም ፍቅረኛ ሳትይዝ የራሷን ሕይወት ሳታስተካክል እንዴት ነው እስከ መቼ ነው የምትኖሩት በዚህ መልኩ? ስለዚህ የራሳችሁን ህይወት ጀምሩ ማለት ነው። ይህንንም ደግሞ ብትጣመሩልን ደስ ይለናል። በእኛ ነው፣ ፍቅር በግዴታ አይሆንም። አሁን እኛ ባልነው አይሆንም። ፍቅር በግዴታ፣ ፍቅር ሁለታችሁም እኩል ሲሆን ነው ፍቅር እና ፍቅር በግዴታ አይሆንም። ብትተያዩ፣ ብትዋደዱ፣ ብትፋቀሩ፣ ፍቅረኛ ሆናችሁ ለእኛ ብትመጡልን፣ ጥሩ ጥሩ ነገሮችን ብታቀርቡልን ደስ ይለናል። ከእናንተ የምንወስደው መልካም ነገሮች ይኖራል። የማይጠቅመንን ደግሞ አይጠቅመንም እና ይሄንን አስተያየት እንጂ አንጠላህም። እኔ በበኩሌ አልጠላህም፣ ሁለታችሁንም አልጠላችሁም። ግን ሄሉ ስታለቅስ፣ ሄሉ ስትናደድ፣ ሄሉ ሲከፋት በእውነት በጣም ስለምወዳት እኔ እንጃ ይሰማኛል። በጣም ነው የምወዳት። አላቃትም፣ አንተዋወቅም። እኔ ሚዲያ ላይ ነው ማያት፣ ታዝናኛኛለች። ስለምታዝናናኝ ነው መከታተል እሷን የጀመርኩት። ደስ ትለኛለች በምትሰራቸው ነገሮች እከታተላታለሁ። ወንድሟን፣ ወንድሞቿንም፣ ቤተሰቦቿንም፣ እናቷንም ብዙ ጊዜ እመለከታለሁኝ። ግን ሲከፋት በእውነት ልክ እንደማውቃት እኔ ብዙ ጊዜ እንቅልፍ ማልተኛበት በጣም አለቅሳለሁኝ። ስታለቅስ በጣም አዝናለሁኝ በእውነት እና በጣም ነው የምከታተላት። ለዛ ነው ያ የተሰማኝ። አንተ ወንድ ነህ፣ ያው ሴት ልጅ ስትጎዳ መቼስ ሴቶች በዛ ቦታ ብንሆን ብለን እናስባለን። ሌላው ደግሞ በሰው ጣልቃ የምትገቡ ልጆች፣ በሰው ህይወት ጣልቃ የምትገቡ ልጆች፣ የሰውን ፋይል እያወጣችሁ የምታመጡ የምትሰጡ ሰዎች ምን ለማግኘት ነው? ጥቅሙ ምንድን ነው? እኔ ግራ ይገባኛል። የእናንተ ህይወት ውስጥ ይሄ ነገር ቢከሰት ደስ ይላችኋል? በእናንተ ህይወት ሰው ጣልቃ ገብቶ ደስ በሚላችሁ ነገርን ውስጥ ጣልቃ ገብቶ ያንን ደስታችሁን ቢያጠፋባችሁ ደስ ይላችኋል? እስቲ ራሳችሁን ጠይቁ። ሰው እኮ የዘራውን ያጭዳል። የሰው ህይወት ጣልቃ ስትገባ አንዱ ደግሞ በአንተ ህይወት ጣልቃ ይገባል። ለምንድን ነው በሰው ህይወት ጣልቃ የምትገቡት? እግዚአብሔርን በእውነት ከፈራችሁ፣ እግዚአብሔርን እናውቃለን የምትሉ ሰዎች፣ እግዚአብሔርን እንፈራለን ብላችሁ ካላችሁ በእናንተ ህይወት ያ ነገር እንደማይፈጸም ነገ ምን ያህል እርግጠኞች ናችሁ እንዴ? እግዚአብሔር እኮ የሚወደው መልካም ነገር ማድረግ ነው። ሰውን መደገፍ፣ ሰውን ማፋቀር፣ በሰው ፍቅር መደሰት፣ በሰው ነገሮች ላይ መልካም ነገርን ማድረግ፣ ለሰዎች መልካም ነገርን ማድረግ፣ መልካም ነገር በሚያደርጉትን ሰዎች መደገፍ፣ ይህንን ነው እግዚአብሔር የሚወደው። እግዚአብሔር የፍቅር አምላክ ነው። ፍቅርን የሆነን አምላክ ማሳዘን ጥሩ አይደለም። የምታደርጉትን ተንኮል፣ የምታደርጉትን ነገሮች እኮ እነዛ ሰዎች ላያዩ ይመለከቱ ላያዩ ይችላሉ። ግን የእግዚአብሔርን ዓይን መዝጋት ግን አይቻልም። በምትሰሩት ተንኮል ሁሉ እግዚአብሔር ዓይኖቹ በየትም ቦታ ስላለ በየቱም ስፍራ ስላለ ይመለከታል። ያ ነገር ደግሞ ነገ ምን ይዞ ለእናንተ እንደሚመጣ ያንን ማሰብ ነው። እኔ እንጃ። በሰው መልካም ነገር ተደሰቱ። እንደውም ለዛ እነሱ ሰዎች መልካም ምኞትን ተመኙ፣ ጸልዩ። ነገራቸው የዘለቀ እንዲሆን፣ ነገራቸው ያማረ እንዲሆን ጸሎት ብታደርጉ። እንዴ ለምንድን ነው በሰው ህይወት ጣልቃ የምትገቡት? ለምን ፋይልስ እንዴ እሷ መናገር የምትችለውን ነገር እነሱ ሁለቱ መነጋገር የሚችሉትን ነገር ለማጣላት ብላችሁ የትኛውም እኔ በእነሱ ህይወት ብቻ አይደለም የትኛውም አያለው አንዳንድ አያለው ብዙም የዩቱብ ተከታታይ ሆኜ ብዙዎችን አላይም፣ ግን የማያቸው ነገሮች አሉና ለምንድን ነው የሰው ህይወት ማጣላት ደስ የሚላችሁ እንዴ? ማጣላትና ጥልና እኮ ፍቅር የሌለበት ነገር ሁሉ የዲያብሎስ ነው፣ ከእግዚአብሔር አይደለም። እግዚአብሔር የማይወደውን ነገር አትስሩ። ያንን ተንኮል ስትሰሩ ደግሞ ሰዎቹ አያውቁም። ከበስተጀርባ ልትሰሩ ትችላላችሁ። ያ ሰው ላያውቅ ይችላል። እግዚአብሔር ያውቃል። እግዚአብሔር ይበቀላል። በእናንተ ህይወት እንዲፈጠርባችሁ የማትፈልጉትን ነገር ሁሉ ለሰዎች አታድርጉ። እባካችሁን እባካችሁን ታረሙ። እግዚአብሔር ሀገራችንን እንዲባርክ ለሰዎች ሁሉ መልካምን ነገር እናድርግ፣ መልካምን ነገር እንመኝ፣ እናግዛቸው፣ እናበረታታቸው። አስተያየት እኛ እኮ ብንሰጥ ይሄን ለምን አላድርግ፣ ይሄን አድርግ፣ ይሄን ተቀበል ነው እንጂ ያን ሰው ጠልተን አይደለም። ተንኮል ገብተን ተንኮል ለማድረግ ሄለንን ከሱ ለማስጣል አይደለም። አብራችሁ ግን መሆን ካልቻላችሁ ይቺ ልጅ በፍቅር ከምትሰቃይ ብትራራቁ ይሻላል ያልን ሰዎች አለን። ያ ማለት ግን ተራራቁ እኮ ስንል ይቺ ልጅ ከምትጎዳ ነው እንጂ እንዳልከን ጠልተን አይደለም። ተራራቁ የምንለው ልጅቷ ዘመኗን እያለቀሰች እየተጎዳች እንዳትኖር ነው እንጂ ገብተን ጣልቃ ገብተን ይሄንን ፋይልን የምናሳይ ሰዎችን ለማጣላት የምናደርግባቸው ርቀቶች ብንተው ይሻላል። በእውነት ለእኛም አይበጀንም። ነገ በእኛ ህይወት እንዲሆን የማንፈልገውን ነገር እባካችሁ ለሰዎች አናደርግ። ይሄ መልካም ምክሬ ነው። እንዳልክና ሄሉ ደግሞ በመነጋገር መኑ፣ ተነጋገሩ። አንዳችሁን አንዳችሁ አትደብቁ፣ ነገሮችን አትደባበቁ። ችግሮች ካሉ የሰማችሁት ነገር ካለ ተነጋገሩበት። ከካሜራ ጀርባ ተነጋግራችሁ ጨርሱ። ይህንን ነገር ሰምቼ ነበር፣ ይህንን ነበር አግኝቼ ነበር ተባባሉ። ለዛሬ በቃኛል። ሰላም ሁኑ። ሰላም እንገናኝ። እግዚአብሔር በያላችሁበት ሁሉ ይጠብቃችሁ። ሰላም ሁኑ።